Akkam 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 nagaa? ሰላም እንዴት ናችሁ? ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? የዛሬ እንግዲህ በነ ዳይመንዷና እንግዲህ በነ ነባን የመጣሁትኝ እና በሀዩ ማለት ነው። የታባቷ ለአንዲት ዱርዬ ሴት ይሄ ነው መድኃኒቷ። ቀጥቅጥ ይዛችሁ ይዛችሁ ጸጉሯን ይዛችሁ በቃ አሁን ማስገጥሙ ማለት ነው። ሴት ጋራ ጸጉሯን አስቀድማችሁ ማነቅ ያለባችሁ። እንዴት ናችሁልኝ ቤተሰቦቼ? ሰላም ናችሁ ወይ? የረረረረ እነ ፍቅዬ ጀግና ሆናችኋል። እነ ዳይመንዷ ጀግና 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 ብለናል። እና ለአንድ ዱርዬ ሴት እንግዲህ አህሙ እንግዲህ ውጭልኝ ከቤቴ፣ ውጭልኝ ከቤቴ ሲል እንግዲህ እነሱ እኛ ደህና አይደል ብለው ተቀብለው ቀጥቀጥ የታ አባቷ እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ምቀኞቹ ደግሞ አሲዶቹ ወደዛ ብለናል። ድንቆቹ ደጋጎቹ እንግዲህ ማለት ነው ወደንሶች family ዎች አመሰግናለሁ ማለት ነው። By the way እኔ ሱብሃንአላህ እድል የሆኖ ሰዎች ለምን እንደው አላውቅም። እኔ በምናገረው ይሁን በ confidence ይሁን ምናምን የሚቀኑ ሰዎች አሉ። ግርም እኮ ነው የሚያደርጋችሁ። እና ስለዚህ መጥተው መዘየር አይፈልጉም እንጂ እኔ እኮ ከስንት ሺህ በላይ ሰው ተከታይ ያለኝ መሰላችሁ። ግን የለም፣ ቤቴ መምጣት አይፈልጉም። መዘየር፣ comment ማስቀመጥ አይፈልጉም። ችግር የለውም። አዲ አላኩል ያህል ምን ልላችሁ ፈልጌ መሰላችሁ፣ እነፈኪ ድጋሚ ኢንሻአላህ አህመድ ጋር መምጣት አለባችሁ ማለት ነው። ጎበዝ ናችኋል። አሁን ጠንካራ ሆናችኋል። ለሱ ብላችሁ መስዋዕትነት ከፍላችኋል። ድፍቅ አደረጋችኋት። ይችን እኮ ከነሩሃ ባህር ውስጥ ብታስገቧት ጥሩ ነበረ። ምክንያቱም ለዘብ ትላለች ማለት ነው። እና አህመድን እያንገራገረ ፖሊስ እጠራለሁ ምናምን እያለች እናንተ ድብን አድርጋችኋት ፀጉሯን ይዛችሁ ለቀቃችኋት። ወታ አባቷንስ ሱመያ ጋር ስትለፈልፍ ስትለፈልፍ ወደ እናንተ መጣች አይደል? አዎ። አሁንም ድጋሚ ስትመጣ ፀጉሯን ነው መያዝ ያለባችሁ። በቃ ሁለቱ ናችሁ፣ ፀጉሯን አንቃችሁ ማለት ነው። በቃ ብለን በሏት በሏት፣ ቀጥቀጧት፣ ማንም አይከላከላችሁ። ይቺ ጥጋበኛ፣ ይቺ ጥጋበኛ በሬ አህመድ እኛ አለንልህ አላችሁለት፣ ተጎኑ ሁኑ። የምር አሁን ታስደስቱታላችሁ ማለት ነው። ስለዚህ ድጋሚ አብራችሁ መመለስ አለባችሁ። አብራችሁ ቪዲዮ መስራት አለባችሁ። ኢንሻአላህ ጥሩ አድርጋችኋል ማለት ነው። ይችን ዱርዬቱን ደግ አድርጋችኋታል ማለት ነው። በቃ እንደዚህ አንዳንድ ጊዜማ ጥሩ ነው። ጥሩ አድርጋችኋል ጎበዞች። ምክንያቱም ጠገበች፣ ክስ ብስ የሚላት ጠፋ። እንዴ አህመድን እኮ እንዴት እንዴት እች ዱርዬ እንዴት እንዴት አህመድን እንዴት እንዴት አድርጋ መሰላችሁ? አልሄድም አልሄድም እንደ በሶ ተጨበጠች፣ እንደ በሶ እንደ በሶ ጥፍጥፍ አለች አውቃ ማለት ነው። ስለዚህ class ሁሉ ገብታ ኧረ ሴት ልጅ ተው እንደዚህ አትላላጡ። በተለይ ሂጃብ ያለበሰ ሴት በዚህ ልክ መላላጡ ጥሩ አይደለም። የእውነት ተዉ። እኔ ትንሽቱ አያልቅብሽ ናት ነው ያልኩት። አሁን ወላሂ ትንሽቱ አያልቅብሽ ናት ያልኩትኝ እና በድጋሚ ቪዲዮ ደግሞ ባያልቅብሽ እመጣለሁ፣ ወደ እነ ልጅ ቶፊቅ እዞራለሁ ማለት ነው። እና አሁን ላይ ሚዲያውን ሁሉ እያጨመላለቃችሁት ያላችሁት እንደና ያልቅብሽ ሰዎች ናችሁና እንደው ተዉ እንለምናችሁ ማለት አታበለሻሹት ሚዲያውንም እኛንም አታስቁብን። እናንተም ጨርሳችሁ ደግሞ አትክረቡ። ትናንሾቻችሁ ሂጃብ እየለበሱ የ20 ዓመቶች ወጣቶች ሂጃብ እየለበሱ እየመጡ የእናንተ ደግሞ የከፋ ሆነ፣ የከፋ ሆነና በጣም ከባድ ነው። በጣም ትላልቅ የተባላችሁ ሰዎች፣ ልጅ ወልዳችሁ ለሙሽራ የምታደርሱ ሰዎች ከጥቅም ውጭ ሆናችሁ አዋረዳችሁ። ሙስሊም ተብላችሁ ሙስሊም ያላደላችሁ ውስጣችሁ ሁሉ የተበለሻሽ እጃችሁ ብቻ አይደለም። አንድ ሰው ሀላል ያልሆነለትን ወንድ ፀጉሩን ማሻሸት መነካካት፣ አውዝ ቢላሂ ምን ሸይጣን። እኔ ሰሞኑን ያየውን ነገር በጣም ጠላውኝ። በጣም እንደዚህ ከሆነ እኔ ወደኋላ ፈገፈጉ ገብታችኋል። ምን ያደርጋል? እኔስ በድምፄ መስራት ምን ይሰራልኛል አልኩኝና ማለት ቢሰሩም እኮ ችግር የለውም። ርቀታቸውን ጠብቀው ችግር የለውም። የሚከፍላቸው company ነው። አንድ company ነው፣ ቢዝነት ነው፣ ንግደት ነው። By the way YouTube የሚሰራ ሰው እና ነጋዴ ሰው ሁለቱ አንድ ነው። ሲከስር ይከስራል፣ ይዘጋበታል። ሳይከስር ደግሞ ይጠቀምበታል። ስለዚህ ድራማም ቢሆን አንድ ሀላል ያልሆነላችሁን ወንድ አንገቱን አቅፋችሁ፣ ያውም ቤት ውስጥ የሚደረግ ነው ይሄ፣ ቤት ውስጥ ከአላህና ከእናንተ ውጭ በአደባባይ፣ እና ሊላሂ ወኢና ኢለይሂ ራጂዑን፣ በአደባባይ እውልኝ።
አንደኛው ልጅ አጎነበሰ። አለኩል ያህል ምን ልላችሁ ፈልጌ ነው እና ሀዩን እንግዲህ ደግ አድርጋችኋታል። የምር ደግ አድርጋችኋታል፣ ይገባታል ብዬ ነው የማስበው። አሁንም ደግሞ ከመጣ በሏትኝ ድጋሚ አሁን ደግሞ በእሷ ቻናል ነው የሚለቀቀው። ድጋሚ በፈኪ ከዛ በሀያት ነው። እሷ ግን ቻናል አላት አይደል? ነው የላትም? አላውቀውም እኔ ይቅርታ ማለት ነው እዚህ ጋር። ለማንኛውም ፀጉሯን ነው መያዝ ያለባችሁ ገና ስትመጣ እንግዲህ፣ ምክንያቱም ሂጃብ ፀጉር ለመያዝ አይመችም። ከሁሉም ነገር ይከላከላል፣ ሁሉንም ነገር ይሸፍናል ሂጃብ ጠንካራ ስለሆነ። የእሷ ደግሞ ስትመጣላችሁ እንግዲህ ፀጉሯን ጉትት እጅሽን ልትሟጭረሽ ትመጣለች አይደለ? ከወደ ኋላ ነባ ከወደ ኋላ ትሆናለች፣ ፈኪ ከወደፊት ትሆናለች። አፏን ያዝ ስታረጋት አንቺ ደግሞ ፀጉሯን ወደ ኋላ ግትት ስታረጊ ወደ ኋላ ነው የምትወርቅ። ገብቷችኋል አይደል? ይሄ ምክር ነው ያዙልኝ። ዳይመንድዬ እጅሽን ደግሞ አላያሽርሽ ትንሽ ሞጨር አድርገሻለች። ይቺ አናር የሆነች ይቺ ጦጣ የሆነች ልጅ ማተመች ዱርዬ፣ የሴት ዱርዬ የሆነች። ለማንኛውም መስዋዕት ከፍላችኋል፣ ቀጥቅጣችኋታል፣ አሳይታችኋል በሚዲያ ጀግንነታችሁን። ምንድን ነው ማልቀስ የለም ምን የለም። የኛ ልጅ ሁልጊዜ ማልቀሰሽ አታውቂም። ጀግና ነሽ አንቺ ዳይመንድዬ፣ ጎበዝ ጠንካራ ሴት ነሽ። ስድቦችን እንዳልተሰደብሽ የምታልፊ ሚዲያ ላይ ከባድ ነው። በተለይ በ comment የሚሳደቡ ሰዎች መርዝ መጠጣት ይሻላል። የእውነት ነው የምላችሁና ስድብ ከባድ ነው። እንደኔ ካየሁት ነው። እኔ ማለት በራሴ ላይ ያየሁት ነው። እኔ አንዳንድ ቤቶች ስሰቀል የምናገራቸው ነገሮች እውነት ስለሆኑ reality ስለሆኑ የሚሳደቡት ስድብ ልነግራችሁ አልችልም። ወላሂ ብዬ ነው የምነግራችሁ። ቆማጣ ያበራል። ወላኪን ይህንን ተቋቁሞ ሚዲያ ላይ መቀመጥ በጣም ጀግንነት ነው። ስለዚህ ከአንቺ መማር አለብን። ናእኩት በቃ ስድብንም ሁሉንም ችሎ በቃ መስራት ብዬ ወሰንኩኝና አለኩል ያህል ምን ልላችሁ ፈልጌ መሰላችሁ አህሙና ፈኪ ድጋሚ ይመጣሉ። አሁን ደግሞ በቅርብ ማለት ነው ኢንሻአላህ በቅርብ። እኔ ጩኬ አልቀረሁም፣ አውርቼ አልቀረሁም፣ ጽፌ አልቀረሁም፣ ወደ እናንተ ዋሽቼ አልቀረሁም። ትክክለኛው ሊወጣ ነው ኢንሻአላህ። አሁን ይመጣሉ። ነባም አንድ ላይ ይመጣሉ ኢንሻአላህ ሁላቸውም ማለት ነው። መታረቃቸው ደግሞ በጣም የጠላችሁ ሰዎች አላችሁ። ፈኪና ነባ መቀራረባቸውን የተቀሳሰራችሁ አሁንም ደግሞ እንደው ማለት ያ ሰው ተናግሯችሁ እኮ አይደለም ቅናት ካልሆነ በስተቀር ፈኪ ማንንም ሰው ወጥታ እንደዚህ ያርጋችሁኛል ብላ ታውቃለች? እስኪ አምጡልኝ፣ ጻፉ፣ እስኪ ጻፉ በ comment እስኪ የፈኪ ወደንሶች ሆናችሁ ጻፉ። እንደው ከዋሸሁኝ አርሙኝ ማለት ነው። ይሄ እኮ ምቀኝነት ነው። ለምን መሰላችሁ? ቆንጆ ስለሆነች ነው። ወላሂ ቆንጆ ስለሆነች፣ ቆንጆ ስለሆነች ብቻ፣ confidence ስላላት ብቻ፣ ቆሻሻ ስለሆናችሁ ማለት ነው። በሌላው እመጣበታለሁ። ትናንትና የሆነች ልጅ የተናገረች ያለች አንድ ትልቅ ሰው ያንኛውን ሰው ወክሎ ይሄኛውን መናገር የለበትም። መናገር ከሆነ እንደ አንድ YouTuber፣ እንደ አንድ ጥቃቅን YouTuber መናገር አለባችሁ እንጂ አልፋችሁ ተርፋችሁ ሌላ ነገር እንናገራለን ካላችሁ ተያይዘን ገደል እንገባለን፣ እንተዋወቃለን። ዩቱበሮችም ቲክታከሮችም 6 ሰዓት ሙሉ እንቅጭ አድርጌ ቁጭ ያልኩበት ልንገራችሁ፣ ጥቅም የለውም እንጂ ማለት ነው። ስለ ሚዲያ ምንነት ብትጠይቁኝ እኔ ጎጃም ሚዲያ ወይንም interview ብታደርጉኝ ምንጥር አድርጌ የምናገር ሰው ነኝ፣ ምንም ሳይሳሳተኝ ያውም ቅልጥፍና ጋራ እናንተ ጉልድፉላ ማለት ነው። ስለዚህ ስነ ስርዓት ያዙ። ምቀኛ ስለሆናችሁ ነው 100K ያላስገባችኋት፣ ምቀኛ ስለሆናችሁ እንጂ እሷ አስሮች ብጥሯት ከ2000 በላይ የሚወዷት አሉ። እሷ ከዛም በላይ እንደውም ጥሩ ጥሩ እህቶች ያውም ከጎኗ የሆኑ ማለት ነው። ወላሂ ምርጥ የሆኑ እህቶች አፍርታለች ሚዲያ ላይ። እናንተ ግን ቆሻሻ ስለሆናችሁ የምታሳዩት ቆሻሻነታችሁን ነው። እስከ ዛሬ ድረሳ ይኸው እንትና እንኳ ራሱ 100K እንኳ አላስገባችኋትም። እናንተ አለቅላቂ ሁሉ ማለት ነው። አፈር ደሜት ያስበላችሁ ምቀኞች ውሾች፣ ከአደኞች። ለዚህ ነው እንድትሰደቡ የሚበቃችሁ ማለት ነው። ስለዚህ ብዙዎቹ ቅር እያላችሁ ነው። ስትፈልጉ ደግሞ ቅራሬ ጠጡ። በቅንጭላታችሁ መቆም ይቻላል። በራሳችሁ ወደ ላይ ና እግራችሁ ወደ ላይ ራሳችሁ ወደ ታችሁ ነው። ጭቃ ላይ ያው ጭቃው ላይ ይቻላል ይቻላል። ስለዚህ ስነ ስርዓት ይዛችሁ ቁጭ በሉ፣ ይስሩበት። አሁን ደግሞ ጠንካራው ነው ጎበዝ ሆነዋል። አሁን ድጋሚ ድፋት ይችልች ድጋሚ ምነው እኔ ጎጃም እናንተ ጋር በሆንኩ እኔማ አይጉድ አይጉድ።
Edit አድርጌ እንዴት አድርጌ እንደምለቀው እኮ እንትናችሁን። እኔ እኮ በቪዲዮ ብወጣ ወይ በቪዲዮ የምሰራው ሰው ቢሆን እንዴት አድርጌ thumbnail ኡ እንደምሰራው፣ እንዴት አድርጌ ቪዲዮን edit አድርጌ እንደማመጣው ታውቁ ነበር። የምር ነው የምላችሁ፣ አሳብጄ ነበር ማመጣው። ስለዚህ እኔ በተለይ ካሜራማናቸው ነው የምሆነው አሁን ከሄድኩ ማለት ነው። ኢንሻአላህ አሁን በቅርብ ፈክዬ የኔ ውድ ዳይመንድዬ በቅርብ፣ አዎ፣ ዱባ አዲስ አበባ፣ አዎ፣ በቃ akkam jirra jirtu በቃ። ለማንኛውም ማለት ነው ፈያካ ወያካ ነው ፈያካ። አዎ ፈያካ ማለት እንግዲህ ወያክ ነው አይደለም? ነው አይደል? እስኪ አስተምሩኝ አንዳንዴ። እኔ እኮ ሰማለሁ፣ በነገራችን ላይ ትግረኛ ሰማለሁ፣ ፓኪስታንኛ ሰማለሁ፣ እዚህ ያወራሉ ሰዎቹ፣ ትግረኛ ሰማለሁ፣ አማርኛ፣ አሁን የቀረኝ ወላይተኛ ነው የቀረኝ ማለት ነው። ስለዚህ እና ደግሞ እንትን ደግሞ አውቃለሁ። ኧረ ጉራገኛ እኮ ሰማለሁ። አንቺ ጉራገኛ የምር ነው የምላችሁ የሚሳደቡ።